እዩሃ ሚዲያ ራሱ በጣም ትልቅ ስህተት ነው እየሰራ ያለው። ቢያንስ የዝች ነፍስ፣ የዝች ልጅ ነፍስ ፍትህ እስኪያገኝ ድረስ፣ ይግባኝ እስከ ብሎ ጠይቆ ይሄ ጊዜ እስኪያልፍ ድረስ ምንም አይነት እሷን የሚቃረር ነገር ለምንድን ነው ወደ መድረክ የምታመጣው? ለምንድን ነው interview የምታደርገው? አንተ የአቤቄለሽ እንባ፣ የአቤቄለሽ ልጅ ታታ አቤቄለሽም የህፃኗ ልጅ ስቃይ አሙሃል አይደለ? ታመህባታል አይደለ? So ለምንድን ነው ወደ ሚዲያ ቢያንስ ፍትህ ቢያንስ ይግባኙ እስኪያልፍ ድረስ ነገሮቹን ብትዘጋ ምን አለበት? ባትቀበል ይሂድ፣ ሌላ ቦታ ሂዶ ይጩ። እኔ እንደዛ ነው የምለው። ምክንያቱም አሁንም የራሳችን እነሱ የራሳቸውን ነገሩ ጥቅም እያስቀደሙ ያሉት፣ ወደ ሚዲያ እያመጡ ያሉት፣ ጋዜጠኛውም የራሱን ጥቅም ነው፣ ሰውየውም የራሱን ጥቅም ነው፣ እናትም የራሷን ጥቅም ነው። So እዚህ ጋር ይግባኝ ጠይቆ ይግባኙ ተከልክሎ ሌላ ክስ ውስጥ እስኪገቡ ድረስ ለምንድን ነው ሚዲያ ላይ እንደዚህ አይነት ወሬ የምታወሩት? ምን አስፈለገ? Okay፣ የህፃኗ ነፍስ ተረሳ ማለት ነው። እንደዛ የተደፈረችው፣ እንደዛ ባሰቃቂ ሁኔታ የተገደለችው የሞተችው ልጅ ታሪክ ተረሳ ማለት ነው። የማንም ጥፋት ይሁን፣ የማን የእናትም ጥፋት ይሁን፣ የአባትም ጥፋት ይሁን፣ የማንም ጥፋት ይሁን፣ ፍትህ እየጠየቅን ያለ ነው ግን ስለ ሄቨን ነው። ስለ ሄቨን ከሆነ ደግሞ ለምንድን ነው ሚዲያ ላይ እንደዚህ አይነት ሽፋን የምትወስዱት? ቢያንስ ይሄ የይግባኝ ጊዜው እስኪያልፍ ድረስ አትጠብቁም? አትታገስም? እውነት እንነጋገር ከተባለ ከዛ በኋላ እኮ ነው የሆነ ሰው የሆነ ደረጃ ላይ ሲደርስ እኮ ነው ከዛም በአንድ ላይ ህዝብ ለምን አበቄለሽ እንዴ እንደዚህ ያለች፣ ለምን እሷ እንደዚህ ያደረገች ብለህ የምትንጫጫው እኮ እዩ።